ይህ አዲስ ቅኝት የሚዲያ አገልግሎት ነው።
ብዙ ሰዎች የሚሳም ተራራን ካነበቡ በኋላ አላቅም አንድ ጥያቄ ደጋግመው ይጠይቃሉ። ለምንድን ነው የተቆራረጠው? ለምን አልጨረሰውም? Or ለምን ይህንን አልነገረንም የሚል ጥያቄ ያነሳሉ።
ያው እንደምታውቁት ፍቅረ ማርቆስ ደስታ ከተማችን ይገኛል። ሰባት እና ከዛ በላይ መጽሐፍቶችን ደርሷል።
ፍቅረ ማርቆስ novelist ነው። ግለ ታሪኩን ሊናገርበት መጣ። So he purposely choose to tell his own personal account in the forms of a novel, a fiction ማለት ነው።
ሰላም ለእናንተ ይሁን። የፍቅረ ማርቆስን ከቡስካ በስተጀርባ መጽሐፍ በጣም ከምወዳቸው፣ ደስ ብሎኝ ካነበብኳቸው፣ ከተደመምኩባቸው የአማርኛ ስነ ጽሁፍ ስራዎች አንዱ ነው።
ታገል ሰይፉን እናመሰግናለን። ብናጨበጭብለት አይከፋም። ለታገል ሰይፉ።
አዲስ ቅኝት በዩቲዩብ፣ በፌስቡክ፣ በቴሌግራም www.addisperspective.com ቻናላችንን subscribe አድርጉና ዝግጅቶቻችንን አዳምጡ። አዲስ ቅኝት የሚዲያ አገልግሎት።
ገዛኸኝና ሶስና በጣም በጣም በሚገርም persistence፣ በሚገርም ጽናት ላለፉት ጥቂት ዓመታት በሬዲዮ ፕሮግራማቸው ላይ የሚሰሩት፣ የሚያቀርቡት professional የሆነ የጋዜጠኝነት ስራ በእውነት የማደንቀው ነው። አጨብጭቡላቸው። ሶስና ወደ መድረኩ ጋብዝሻለሁኝ። ከዚህ በኋላ ሶስናና ገዛኸኝ እየተቀባበሉ ወደ እንግዳችን ይወስዱናል። Thank you በድጋሚ ስለመጣችሁ።
ተክሌን እኔም ላመሰግን እወዳለሁ። ተክሌ የሕግ ባለሙያ ይሁን እንጂ ነፍሱ ኪነ ጥበብ ውስጥ ነው ያለው። ስለዚህ ደራሲዎችን ይደግፋል፣ መጽሐፍ በመግዛት፣ በማስተዋወቅ፣ ከዛ ባለፈ ደግሞ እንደዚህ በመጋበዝ። ስለዚህ ተክሌን በጣም አመሰግናለሁ። እናንተም እንድታመሰግኑ።
እንደ ገዛኸኝ አይነት ሰዎች፣ በጣም በሳል ሰዎች እንደ microscopic የሆነውን ውስጣችሁ ያለውን ነገር ማየት ይችላሉ።
ጨለማ በዋጠው ትላንቴ ውስጥ ትዕይንታዊ በሆነ ሁኔታ የሚታየኝ የምስል ድግግሞሽ ነው። ድግግሞሹ ብዙ ዘርፍ ያለው መስሎ ነበር የሚሰማኝ። በሂደት ግን የተረዳሁት ለካ ሕይወት በጊዜ መጠን ሲርቁት የሚለዩት ነው። ብልጭ ሲል መከራና ስቃይ ይታየኛል። ብልጭ ሲል ስኬትና አስተምሮት፣ ደግሞ ብልጭ ሲል ፍርሃትና ውድቀት፣ ብልጭ ሲል መከራና ስቃይ፣ ስኬትና አስተምሮት፣ ፍርሃትና ውድቀት። የህይወት ትዕይንቴ እንደ መድረክ ትርኢት ድግግሞሽ ነው። ለምን፣ እንዴት እየሄድኩ ለምን አልርቅም? ባለ አምስት ገቢር የሆነውና የሚደጋገመው ህይወቴ ግርም አለኝ። ዋናው ገጸ ባህሪ እኔ ነኝ፣ መሬት መድረኬ ናት የሚለን አንጋፋው ደራሲ ፍቅረ ማርቆስ ደስታ የሐመር ሕዝብ ባህል ላይ ባተኮሩት እጅግ ተወዳጅ ተከታታይ ethnographic ልቦለዶች ይታወቃል። ፍቅረ ማርቆስ ከአዲስ አበባ ዩኒቨርሲቲ በኬሚስትሪ ተመርቆ በመምህርነት ወደ ጂንካ በማቅናት በደቡብ ኦሞ ወረዳ ለበርካታ ዓመታት ሰርቷል። በደቡብ ኦሞ ቆይታውም ከሐመር ማህበረሰብ ጋር ተቀላቅሎ በመኖር በህዝቡ ውብ ባህል ተማረከ። ፍቅረ ማርቆስ ታዲያ በማድነቅ ብቻ አልታቀበም። ከመምህርነት ሙያው ጎን ለጎን ያየውንና የሰማውን በጥልቀት አጥንቶ ለመከተብ ወሰነ። በ1987 ዓ.ም. ከቡስታ በስተጀርባ የተሰኘውን ዝነኛ የበኩር ልብ ወለድ መጽሐፉን አሳተመ። ይህም መጽሐፍ በአንባቢዎች እስከ ዛሬ አድናቆትን አግኝቷል። ከዛም ተወዳጅ ልብ ወለዶቹን ኢቫንጋዴ 1990 ዓ.ም. እና የዘርሲዎች ፍቅር 1991 ዓ.ም. አሳተመ። በሚቀጥሉት ዓመታትም አትኩሮቱን ከደቡብ ኦሞ በማዞር አቻሜ 1992 ዓ.ም. እና የንስር አይን 1993 ዓ.ም. የተሰኙ ታሪካዊ ልብ ወለዶቹን ለአንባቢዎች አቀረበ። በተጨማሪም Land of the Yellow Bull 1995 ዓ.ም. የተሰኘ የእንግሊዝኛ ልብ ወለድ አሳትሟል። ከዚህ ባሻገርም ጃጋማ ኬሎ የበጋው መብረቅ 2001 ዓ.ም. በሚል ርዕስ የጀግናው አርበኛን የህይወት ታሪክ አስነብቦናል። በደቡብ ኦሞ ዶክመንተሪ ፊልሞች Becoming a Man in Africa 2005 እና አሁን ደግሞ የሚሳም ተራራ የተሰኘ ድንቅ መጽሐፉን ለዓመታት በጉጉት ሲጠብቁ ለነበሩ አንባቢዎቹ ይዘው ቀርቧል። ፍቅረ ማርቆስ ደስታ በረጅም የስራ ዘመኑ ከተሰጡት ሽልማቶች መካከል የኢትዮጵያ ጥናትና ምርምር ፍኩይ ሽልማት 1986 ዓ.ም እና የዓለም አቀፍ የአእምሮ ንብረት ድርጅት ሽልማት 1997 ዓ.ም ይገኙበታል። ባለፉት ዓመታትም ኑሮን ባደረገበት በአሜሪካ በአንትሮፖሎጂ ዘርፍ ቦስተን ከተማ የድህረ ምረቃ ትምህርቱን ሲከታተል ቆይቷል። እንኳን ደህና መጣ ፍቅረ ማርቆስ። የኢትዮጵያ ማህበርንም ተክሌንም በድጋሚ አመሰግናለሁና ፍቅረ ማርቆስ ከሚሳም ተራራ ጋር ስንተኛ ጉዞህ ነው የዛሬ?
ሰባተኛ ጊዜ።
ለሚሳም ተራራ ማለት ነው። በየቦታው።
በየቦታው ሰባት ቦታ ሄጃለሁ። ሰባት state ኦች።
እንዴት ነበረ?
ቆንጆ ነበር። ምናልባት ከአሜሪካን ሀገር አብዛኞቹ አሜሪካን ሀገር ነው የተንቀሳቀስኩት በተለያዩ state ኦች። ይሄ የመጀመሪያ ነው። ስለዚህ ተክሌ ወደዚህ እንድመጣ ስላስተባበረ፣ የኢትዮጵያ ማህበር ደግሞ እኔን በማስተናገድ እንደዚህ ልባዊ የሆነ አክብሮትና ልብን በሚነካ ስሜት ስለተቀበለን በጣም በጣም አመሰግናለሁ። ከዛ ውጭ ሶስና አንቺን፣ ገዛኸኝን፣ ዳኒን እዚህ ማግኘቴ ደግሞ በጣም ደስ ብሎኛል። ሁላችሁንም እንኳን አገኘኋችሁ። ይሄ የመጀመሪያ ከአሜሪካን ሀገር ስወጣ ነው። ኢትዮጵያ ሄጃለሁ፣ ሀገሬ ነው ያው እንደምታውቁት። So ለእኔ በጣም ትልቅ ነገር ነው። ወገኖቼ፣ ወንድሞቼ፣ እህቶቼን ከአሜሪካን ሀገር ውጭ፣ ከኢትዮጵያ ውጭ ካናዳ ቶሮንቶ መጥቶ ማየት የሚፈጥረውን ስሜት ልነግራችሁ አልችልም። አገር ማለት ሰው ነው። ሰው ደግሞ የትም ቢሆን ኢትዮጵያዊነትን የሚያስታውስ፣ ልባዊ ኩራት የሚሰጥ፣ ደስታን የሚሰጥ እንደዚህ አይነት የመስተንግዶ፣ የአቀባበል ፍቅር፣ ያ ነው አንድነታችን፣ ውበታችን። ስለዚህ ከልብ ነው የማመሰግነው።
እኛም በጣም እናመሰግናለን። እንግዲህ የሚሳም ተራራን ያነበባችሁ ሰዎች ጥያቄ ካላችሁ፣ አስተያየት ካላችሁ፣ አድናቆትም ካላችሁ በኋላ ሰዓቱ ሲደርስ ታቀርባላችሁ። ከዛ ግን ለሚሳም ተራራ ለውይይት የመነሻ ጽሁፍ አዘጋጅቷል። ጽሁፉን ያዘጋጀው ጋዜጠኛ፣ ጸሐፊ፣ የፊልም ዳይሬክተርና የፔን ካናዳ የቦርድ አባል፣ የ Writers in Exile ኮሚቴ chair እንዲሁም የአዲስ ቅኝትና ሬዲዮ ቴሌቪዥን ፕሮዲውሰር ገዛኸኝ መኮንን ነው። ገዛኸኝን እጋብዛለሁ ጽሁፉን እንዲያቀርብ።
እንግዲህ ይህንን መነሻ ውይይት ሀሳብ ነው የማቀርበው። እናንተ ያነበባችሁ ካላችሁ በመጨረሻ ላይ ውይይት በጋራ እናደርግበታለን። ፍቅረ ማርቆስ ደስታ ቀደም ሲል ወዳጄ ታገል ሰይፉ እንደ ከተማችን እንደሚመጣ ስነግረው በጣም ደስ ይላል እና አንድ ማስታወሻ ብልክለት ደስ ይለኛል ብሎ ነው ይሄንን ቪዲዮ ቀርጾ የላከልኝ።
ከጃፓን ሀገር አንድ ፊልም ሲላክልኝ አንድ ጃፓናዊ በሐመር አካባቢ የሰራውን እና በጃፓን ቴሌቪዥን የተላለፈውን ምንም የእንግሊዝኛ subtitle ስላልነበረው ፍቅረ ማርቆስን መጥራት ነበረብኝ እና እዛ ላይ ያለውን እንቅስቃሴ በሙሉ ከሱ ማብራሪያ እየተቀበልኩ ነበር ጃፓናዊው ሐመርን የሰራሁት። ለቡስካ በስተጀርባ መታሰቢያ እንዲሆን ብዬ ጋልታምቤ የሚባለውን የእሱን ገጸ ባህሪ ነው የ character ኡ ገጸ ባህሪ አድርጌ የሰራሁት። ያንን ፊልም በየሳምንቱ ፍቅረ ማርቆስ ቢሮዬ እየመጣ ይሄ የሚበሉት ነገር ኩርኩፋ ይባላል፣ ይሄ የሚጠጡት ደግሞ ሸፈሮ ይባላል እያለ፣ ይሄ ሲተጫጩ የሚያደርጉት ነው፣ ይሄ እያለ ሁሉን ፍቅረ ማርቆስ እያብራራልኝ ነው ጃፓናዊ ሐመርን የሰራሁት። ስለዚህ መልካምነቱም ሲዲው ላይ አመስግኘዋለሁ። ዛሬ ደግሞ ካናዳ የሚገኙ ነዋሪዎች በሚገኙበት በሚሰበሰቡበት ስፍራ ድጋሜ የማመስገን እድል ስላገኘው አመሰግናለሁ።
ከታገል ጋር በምንሰራ ጊዜ በአዲስ አበባ ማዘጋጃ ቤት በፍቅሬ ያኔ በጣም popular በነበረበትና የእሱ አፍላ የስነ ጽሁፍ ስራዎች በሚወጡበት ጊዜ ይመጣ ነበረ ማዘጋጃ ቤት ስቱዲዮ እና ታገል ደግሞ እነዚህን ግጥሞች ይሰራ ነበር እና እነዚህ ግጥሞች ያን ጊዜ ሲሰሩ እንደገለጸው እሱ ብዙ ድጋፍ አድርጎለታል። ለማንኛውም ታገልንም በዚህ አጋጣሚ ለማመስገን እወዳለሁኝ። እንግዲህ መግቢያዬን በዚህ መንገድ ከጀመርኩኝ የሚሳም ተራራ መጽሐፍ የታተመው በ2016 ዓመተ ምህረት ነው፣ በእኛ በኢትዮጵያውያን አቆጣጠር ወይም በ2024 በፈረንጅ ማለት ነው። አሳታሚው ዋሊያ አሳታሚ ድርጅት ነው። የገጽ ብዛቱ ደግሞ 224 ገጽ ነው። ፍቅረ ማርቆስ ደስታ ከዚህ በፊት እንግዲህ የሚታወቀው ቀደም ሲልም በታገል ግጥም ውስጥም እንዳያችሁት ከቡስካ በስተጀርባ በተሰኘውና ትልቅ breakthrough በነበረው በስነ ጽሁፋችን ውስጥ ትልቅ ለውጥ ባመጣው በአጻጻፍ ቴክኒክ፣ በርዕሰ ጉዳይ መረጣ፣ በገጸ ባህሪያት አሳሳል፣ even በ setting ምርጫ፣ በአብዛኛው የሀገራችን የስነ ጽሁፍ setting ምርጫ ወይ በመሃል central ኢትዮጵያን ወይም North ኢትዮጵያን መሰረት የሚያደርግ ነው። በጣም ጥቂት ደራሲያን ደቡብ ኢትዮጵያን፣ በዓሉ ግርማ ምናልባት ፍቅሬ ታስታውስ እንደሆነ በሐዲስ ላይ ወይ በህሊና ደወል ላይ ሱጴ ቦሩን፣ ጨንቻን፣ ታች ጎፋ ማለት ነው፣ ነክቷል። ጋሽ አዲስ በወንጀለኛው ዳኛ እንደዚሁ ወደ ታች ወስደውናል። አብዛኛው ግን የ setting ኦቻችን north ነው ወይም ደግሞ መሀል ላይ ነው የሚያተኩሩት እና ፍቅረ ማርቆስ ከነዚህ ሁሉ በተለየ ሁኔታ ሂዳጣን ብለን የምንጠራቸው፣ የተረሱ የምንላቸው፣ sometime ደግሞ መኖራቸውም የማይታወቅ የእኛኑ ማህበረሰቦች በሚገርም መንገድ በስነ ጽሁፋችን map ላይ አምጥቶ አስፍሯቸዋል። በዚህ የተነሳም የሐመር፣ የጸማይ፣ የኛንጋቶም፣ all እዛ አካባቢ ያሉ ማህበረሰቦች ለአንዴም ለመጨረሻም ጊዜ በኢትዮጵያ የስነ ጽሁፍ ካርታ ላይ ብቻ ሳይሆን በዓለም የስነ ጽሁፍ ካርታ ላይም እንዲሰፍሩ ምክንያት የሆነ ደራሲ ነው እና የፍቅረ ማርቆስ breakthrough ዝም ብሎ እንዲሁ የሚገለጽ ሳይሆን በጣም ትልቅ ማህበረሰባዊ ለውጥ ያመጣ፣ እንዳያችሁትም ጃፓኖች፣ ምዕራባውያን አንትሮፖሎጂስቶች፣ ጋዜጠኞች፣ ፊልም ሰሪዎች ሁሉ በዚህ inspired ሆነው ያንን ማህበረሰብ focus አድርገው story ዎችን እንዲሰሩ ምክንያት የሆነ ደራሲ ነው እና በዚህ በጣም ልናመሰግነው ልናከብረው ይገባል። ምክንያቱም ትልቅ achievement ነው። በፖለቲካ ውስጥ ይሄንን ለውጥ ለማምጣት አብዮት ማካሄድ ያስፈልጋል። የመሬት ላራሹን ለማምጣት የ1966 አብዮት መካሄድ ግዴታው ነበረ በኢትዮጵያ ታሪክ ውስጥ። በስነ ጽሁፍ ውስጥ ደግሞ አብዮት ለማካሄድ እንዲህ ያለ ፍቅረ ማርቆስ እንዳመጣው ያለ የአጻጻፍ ለውጥ ማምጣት ያስፈልጋል እና ለዛ ትልቅ አክብሮት አለኝ። ብዙዎችም ይስማማሉ ብዬ አስባለሁ። ፍቅረ ማርቆስ ደስታ ለምን ደራሲ ሆነ የሚል ጥያቄ ለራሴ ጠይቄ ነው የመወያያ ሀሳቤን ለማቅረብ የፈለኩት። ብዙዎቻችን እዚህ በስደት የምንኖር፣ ከትውልድ ሀገራችን በልዩ ልዩ ምክንያት ወጥተን አሁን እዚህ ያለን ሰዎች፣ ይበልጡን ወደዚህ ያመጣን ብዬ የማስበው ተክሌንም ጨምሮ፣ ምክንያቱም ከአዲስ አበባ ዩኒቨርሲቲ የተማሪዎች ንቅናቄ የ1993 ሚያዝያ ወር ንቅናቄ landmark ሆኖ በዛ መነሻነት ነው ተክሌ ዛሬ ይኸው እዚህ መሀላችን ሊገኝ የቻለው። ስለዚህ ምንድን ነው ከዛ ጀርባ የነበረው ጥያቄ ምንድን ነበረ? ብዙዎቻችንን ሀገራችንን እንድንለቅ እንድንሰደድ ያደረገን ካልን ነጻነት ነው። In general ነጻነት ልንለው እንችላለን። Political ሊሆን ይችላል፣ social ሊሆን ይችላል፣ economic ም ሊሆን ይችላል for that matter። ስለዚህ ነጻነት እጦት ነው። ነጻነት እጦት ከቦታችን ከትውልድ ቀያችን እንድንነቀል ያደርገናል። ፍቅረ ማርቆስ ደስታ በሁሉም ስራዎቹ ከቡስካ በስተጀርባን ጨምሮ ኢቫንጋዲ፣ የዘረሴዎች ፍቅር እና ሌሎቹንም ስራዎቹን ያበረከተልን ቅድም ባልኩት የደቡብ ገለብና ሐመር ባኮ፣ ጸማይ እና ሌሎቹም አካባቢዎች ላይ መሰረት አድርጎ ነው። እዛ ለምን ሄደ? የተወለደው በጎጃም በባህር ዳር፣ ብዙ ጊዜውን ያሳለፈው በመሃል ነው። ለምንድን ነው እዛ ሄደው ካላችሁ ህይወቱን ከቀየረው የኢህአፓ ዘመን እስር በኋላ ከጓደኛው ከተቀጸል ጋር፣ ጓደኛው ተቀጸልን ካጣ በኋላ በዛ ንቅናቄ፣ በዛ ችግር፣ በዛ እስር፣ በዛ torture ምክንያት ከዛ ራሱን ነጥሎ ለመውጣት እና ርቆ ለመሄድ ባደረገው ውሳኔ ነው። ስደት ነው ማለት ነው። ሀገር ውስጥም ቢሆን ፍቅረ ማርቆስ ከነበረበት፣ ከተወለደበት፣ ካደገበት፣ torture ካደረገው፣ ዋጋ ከከፈለበት ማህበረሰብ ተነቅሎ ተሰደደ ማለት ነው። የት ነው የተሰደደው? እዛው ነው የተሰደደው። ከሀገር አልወጣም። ሀገር ቤት ተሰደደ። መጠጊያ ነበረው ማለት ነው። የሐመር ማህበረሰብ የፍቅረ ማርቆስ refugee ነበረ። በክፉ ቀን የተጠጋበት፣ መጠጋት ብቻም አይደለም፣ ከክፉ ነገር መዳን ብቻ አይደለም፣ ሌላ ፍቅረ ማርቆስ ከዛ ውስጥ እንዲወለድ ምክንያት የሆነበት ማህበረሰብ ነው። ፍቅረ ማርቆስ እንደ አዲስ reborn ነው፣ reincarnate ነው ያደረገው። ያለፈው ማንነቱን ይለዋል። ምናልባት በገጽ 25 ላይ እንዲህ ይላል። እስከ ዛሬ ሰይጣንን በአካል አላየሁትም፣ እንደ ሰይጣን በጭካኔ የተሞሉ ሰዎችን ግን አይቻለሁ። ገድለው እንኳን የማይጸጸቱ ይላል። ገድለው ከማይጸጸቱ ማህበረሰቦች ራሱን ነጥሎ alienate አድርጎ የት ነው የገባው? ሐመር። It's a different world። ምንም አይነት ግንኙነት የሌለው፣ ኢትዮጵያ ብለን ከምንጠራው በኢኮኖሚ፣ በማህበራዊ ህይወት፣ በፖለቲካ ኢትዮጵያ እየተባለ portray ከሚደረገው ዓለም እዛው geographical location ውስጥ ለብቻው የሚኖር አዲስ ዓለም ነው ለፍቅረ ማርቆስ ሐመር። ከዛ ውስጥ ነው አዲሱ ፍቅረ ማርቆስ የተወለደው። ከዛ ውስጥ ነው አዲሱ ስራ የመጣው። ስለዚህ ይሄ refugee ስደት የምንለው ጋር በተያያዘ ፍቅረ ማርቆስን ያስገኘልን ስደት ነው ማለት ነው። አዲሱን ፍቅረ ማርቆስ፣ ደራሲውን ፍቅረ ማርቆስ የሰጠን ስደት ነው ማለት ነው። ስለዚህ ስደት is a blessing in disguise። መከራ አለው፣ ችግር አለው፣ ፈተና አለው። ነገር ግን ከፈተና ውስጥ፣ ከችግር ውስጥ ደግሞ አዲስ ማንነት ይወለዳል። ሁላችንም እንደዛ የሆንን ይመስለኛል። እኔ ጋዜጠኝነትን practice ማድረግ በማልችልበት ሁኔታ ላይ ስደርስ ነው ሀገሬን ለቅቄ የወጣሁት። ከዛ እዚህ መጥቼ ደግሞ ያንን እዛ practice ማድረግ ያልቻልኩትን ነገር ለማድረግ በማደርገው ጥረት ውስጥ ነው ከሶሲ ጋር አዲስ ቅኝትን practice እያደረግን ቅድም ተክሌ እንዳለው persist ለማድረግ የፈለግነው because we love it። አሁን ገንዘብ አመጣ አላመጣ ምናምን አይደለም። Because we love it። ስለዚህ ልባችን መዝገብ ባለበት ልብ ባለበት በዚያ መዝገብ አለ፣ መዝገብ ባለበት በዚያ ልብ አለ እንደሚለው በዛ ምክንያት ነው የምትቆይ። ስለዚህ ስደት ውስጥ ስትወጣ መከራውን ቢኖር ስደቱን ቢኖር ግን የምትወደው ከሆነ ትሰራዋለህ። ፍቅሬ በስደት ውስጥ አዲስ ማንነትን አዲስ ስራን ሰጥቶናል። ከነዚህ ገድለው ከማይጸጸቱ፣ ሸሽቶ ያመለጠው፣ ከነመኖራቸው ተረስተው ሂዳጣን እየተባሉ በራሳቸው ንጹህ ዓለም ከሚኖሩ የደቡብ ኦሞ ኢትዮጵያውያን ሐመሮች ዘንድ ነው ፍቅሬ የ ethnographic novelist ሆኖ የተወለደው ማለት ነው። ፍቅረ ማርቆስ ሞትን ካመለጠ በኋላ ዳግም ትንሣኤ የመሰለ ሕይወትን ደግሞ ኖሯል። አንዱ ከኢህአፓ ዘመን ሞት አምልጦ ከሐመር ማህፀን ዳግም የተወለደበት ነው ብያለሁ። ምናልባት ማስታወሻ ላይ። በነገራችን ላይ በመጽሐፍ ውስጥ ስለ ፍቅረ ማርቆስ ከዚህ በፊት የማላቀው ለእኔ አዲስ መረጃ በኢህአፓ ውስጥ ዋጋ የከፈለ መሆኑን፣ መታሰሩን፣ መንገላታቱን፣ መገረፉን፣ ጓደኛውን ማጣቱን፣ እሱም almost ከሞት አፋፍ መትረፉን በዚህ ስራ ላይ ነው ያየነው። ከዛ በፊት የነበሩት novel ኦች ውስጥ ያ የሞተው የባቢሎን ነው አይደለም የሚሉት Rastas፣ ይሄ የምዕራቡን ዓለም የቅኝ ግዛቱን ዓለም ባቢሎን ይሉታል። እንግዲህ አዲሱ ደግሞ የተስፋው ምድር ማለት ነው። ስለዚህ የተስፋው ምድር ታሪክ ብቻ ነው የነገረን ፍቅሬ በሁሉም ስራዎቹ። አሁን ወደ ባቢሎን ተመልሶ፣ ወደ ጠፋው ዘመን ተመልሶ በዛ ውስጥ ፍቅረ ማርቆስ፣ the old ፍቅረ ማርቆስ ምን ይመስል እንደነበረ ለእኔም አዲስ በሆነ መንገድ ነው ያየሁትኝና በኢህአፓ ዘመን አላቅም፣ በእድሜ ስገምት የነበረው ፍቅሬ በዛ ዘመን እንግዲህ young ሆኖ ነው ኢህአፓ ውስጥ involve ያደረገው ማለት ነው። ተቀጽል ስንት ዓመቱ ነበር? ምናልባት 14?
15።
15 አይደለም? 15። እና በጣም ትንንሽ ሆነው በልጅነት እንግዲህ አዲስ አበባ እንደሚነግሩን አምፖል በመስበርም ሄድና ይሄንን ደብዳቤ አድርስ ወይ እንደዚህ አድርግ፣ እዛ ጋር ቀለም ቀባ ምናምን በሚባል እንቅስቃሴ ውስጥ ወጣቶቹ ልጆች involve ያደርጉ ነበር። ፍቅረ ማርቆስና ተቀጸልም ተጠልፈው እዛ ውስጥ ገብተዋል። ግን at the end of the day ከዛ ሁሉ ፈተና በኋላ ፍቅሬ በህይወት ተርፎ ታሪኩን ለመንገር በቅቷል ማለት ነው። በህይወት የቀረው ውለታውን፣ አደራውን አስቀጥሏል። ስለዚህ በዚህ ሊመሰገን ይገባልና የኢህአፓን ታሪክም ብዙዎች እየጻፉ ነው። አሁን ተከታታይ non-fiction ኖች፣ memoir ኦች እየተጻፉ ነው። የነ ህይወት ተፈራን፣ የነ ቆንጂትን ጨምሮ ሌሎች በርካታ መጽሐፎች ተጽፈዋል። ፍቅሬ ብዙ ሳይሄድበት ግን በአንዲት ምዕራፍ በሚገርም ሁኔታ የዛን ዘመን መከራና ፈተና ቁልጭ አድርጎ ነው ያሳየን። እና አንዳንድ ጊዜ ስለ አንድ የመከራ ታሪክ ለመጻፍ ብዙ መልፋት አለብን ወይ? ስንት ገጽ ነው መጻፍ ያለብን? የአና ፍራንክ ታሪክ በ Second World War ከተጻፉ ታሪኮች ሁሉ ዛሬም ድረስ እንደ አዲስ የሚነበብ፣ ዛሬም ድረስ እንደ አዲስ የሚታተም የሆነበት ምክንያት ምንድን ነው ካላችሁ፣ it's not about the number of pages or ወይም ደግሞ ብዙ በማለት አይደለም። በጥቂት ነገር በማይረሳ መንገድ አንድን ዘመን መግለጽ ይቻላል እና ፍቅሬ ይሄንን በሚገባ ተወጥቷልና ይሄንን appreciate ላደርግ እፈልጋለሁ። ስለ ethnographic novel እና ethnographic novelist ራልፍ ኒኮላስ የሚባል ጸሐፊ ይሄን ይላል። Ethnography ማለት የተወሰነን የማህበረሰብ ወይም ህብረተሰብ ክፍል ነጥሎ የሚያጠና ወይም ይህ ጥናት የሚካሄድበት ሂደት ነው፣ process። ዘመነኛው ethnographic ሙሉ ለሙሉ የተመሰረተው በመስክ ስራና anthropologist ኡ፣ because ፍቅሬ is an anthropologist፣ ወይም የስነ ማህበረሰብና ስነ ሰብእ አጥኚው ራሱን ሙሉ ለሙሉ ለዚያ ባህል